የዩቲዩብ ቤተሰቦች፣ ዛሬ የምንገኘው እንግዲህ በሂልተን ሆቴል ነው። እዚህ የተገኘንበትን ምክንያት ለዛ የሬዲዮ ፕሮግራም በየአመቱ በተለያዩ የኪነ ጥበብ ዘርፎች ተወዳዳሪዎችን አወዳድሮ ይሸልማል። ዛሬም እንግዲህ በተለያዩ የኪነ ጥበብ ዘርፎች የታጩ እጩ ተወዳዳሪዎች በህዝብ ምርጫ ነው እንግዲህ የታጩት። እነዚህን ተወዳዳሪዎች ለመሸለም እንግዲህ ታዳሚዎች እዚህ ተገኝተዋል። ፕሮግራሙን እንግዲህ ሁላችንም የምንከታተለው ይሆናል። አብራችን ቆዩ።
በጣም አሪፍ ነው፣ ቆንጆ ነው። ያው ግርግሩ ሰው ገና እየገባ ነው። ቀደም ብለን ነው መሰለኝ የገባ ነው እኛ። ስለዚህ በጣም አሪፍ ነው፣ ደስ ይላል።
እንደምታየው ደመቅ ብሏል። ያው የ award ጥቅሙ ባለሙያዎች በደንብ እንዲበረታቱ ነው።
ነገር እንደዚህ አይነት ነገሮች ቢበራከቱ ጥሩ ነው። ምክንያቱም አንዳንዴ ሙያ ውስጥ በደንብ ጠልቆ ላልገባው ለእንደኛ አይነቱ ጀማሪ ተዋናዮች ብዙ እድልና መንገድ ይከፍታል ከሰዎች ጋር የመገናኘት። ምክንያቱም እንደዚህ አይነት መድረኮች ላይ ነው የሆነ የስራ platform የምታበጁ፣ ከሰዎች ጋር የምትገናኙ፣ ስለ ስራ የምታወሪው አንድ፣ ሁለተኛ ደግሞ እንደገና ትንንሽ ስራዎችንም ሰርተው ከዛ በኋላ ለመሸለምም ለመበረታታትም እንደዚህ አይነት የዝግጅት አይነቶች ቢበዙ ቢበራከቱ ጥሩ ነው። ለዛንም በጣም ረጅም ጊዜ ስለቆየ እናመሰግናለን። በርቱልን፣ ቀጥሉልን ለማለት እንፈልጋለን። ስለዚህ
ስራውን ማን እንደሰራው የማይታወቅበት ጊዜ አለ። So እንደዚህ አይነት occasion ላይ ስራው ማን እንደሰራው፣ እንዴት እንደተሰራ ምናምን information ኖች ይመጣሉ ማለት ነው። So እነዚህ information ኖች አንዳንዴ የሰራውን ሰው ሲሸለም more የተሻለ ነገር ለመስራት ጥረት ያደርጋል። So እንደዛ አይነት ስሜት ይፈጥራል ማለት ነው በሚሸለመው ሰው ጋር።
ጥሩ ጅምር ነው። አርቲስቶችን ማበረታታት፣ አርቲስት የሀገር መታያ ነው። የቱሪዝም መስህብን መጨመር ይችላል። ለሀገር ትልቅ ጥቅም አለው አርቲስት። ያ እስከ ዛሬ ግምት ውስጥ የገባ አልመሰለኝም ነበር። አሁን አሪፍ ጅምር ነው። ይሄ ጅምር ቢበረታታ በዚህ ዘርፍ promoter ኦችም እየበዙ አሪፍ ጅምር ነው። ወደፊት nice ነገር ይሆናል።
አለባበስ personal ነው። እንደዚህ ልበሱ፣ እንደዚህ አድርጉ ምናምን ማለት አይቻልም። አንዳንድ ጊዜ አሁን ለምሳሌ እኔ personally day to day life ኤ ላይ እንደዚህ አይነት ልብስ አልለብስም፣ ግን እንደዚህ occasion ሲኖር ምናምን ደግሞ እንደዚህ አይነት ልብስ ብለብስ ደስ ይለኛል። ለየት ያለ look ይኖረኛል ማለት ነው።
አለባበስን በተመለከተ ሁሉም የሚመቸውን ደስ የሚለውን ግን ስርዓቱን የጠበቀ አለባበስ ለብሶ ቢመጣ ችግር የለም፣ ጥሩ ነው ባይ።
የተለየ የሚያደርገው ነገር የህዝብ ተሳትፎም ይኖረዋል በይበልጥ በህዝብ ዘንድ ያለውንም ተቀባይነት voting ኦችንም እናያለን። ምክንያቱም የህዝብ ትርታ ራሱ አንዱ መንገድ ስለሆነ ማለት ነው።
የአመራረጥ እና የፍርዱ ሁኔታ መሆን ያለበት በተለያየ መንገድ ነው። የህዝቡ ብቻ መሆንም የለበትም። አንዳንድ ጊዜ ራሱም talent ኡም ወይም እዚህ competition ላይ ያሉ ሰዎች እንዴት አድርገው ስራቸውን እንደሰሩት ምናምን ከበስተጀርባ መታየት አለበት ብዬ አምናለሁኝ፣ personally እኔ ማለት ነው። ምክንያቱም አንዳንድ ጊዜ የትም ፍጨው ዱቄትን አምጣው አይነት ፍርድም መሆን የለበትም። ከእሱ አንጻር back እንትናቸው መሰራት አለበት። ይሄ behind scene አይነት ነገሮች መኖር አለባቸው። አንዳንድ ጊዜ ሰዎች ስራ ሲሰሩ እንዴት እንደሰሩትም አብረው record ማድረግ አለባቸው እና እነሱ ነገሮች አብረው መታየት አለባቸው፣ በሰው ብቻ ስላልሆነ ማለት ነው።
ምርጫው አሪፍ ነገርም እንዳለው ሆኖ በጣም clear ላይሆን ይችላል። ምክንያቱም ሁላችንም ሰዎች የየራሳችን ስሜት አለን። ስለዚህ እኔ በጣም የፈለኩትና የምወደውን vote ያረኩት ነገር ሳይሸለም ሲቀር በቅሬታ ምክንያት የተለያዩ ነገሮች ሊነሱ ይችላሉ። ግን እንደ ለዛ award ስናየው ለዛ award ን ነጻ ያደርገዋል በሰዎች ምርጫ መሆኑ ያንን ግልጽ እና ፍትሃዊ ነው። እንደ website ላይ ገብተሽ ምናምና check ማድረግ ትችላለሽ ያሉትን ነገሮች፣ ማን vote እየተደረገ ነው የሚለውን ምናምን፣ so እሱ ነገር ነጻ ያደርገዋል ብዬ አስባለሁ።
ጊዜም ከልጅነታችን እንዳደግነው ሁሉ ነገር የራስሽ gift ም ሁሉም ነገር ተሸላሚነት ጎበዝ መባል የራስሽ እንዲሆን ትፈልጊያለሽ። ግን ስለ አንቺ የሚያውቀው ሁለተኛ ሰው፣ ሶስተኛ ሰው፣ አራተኛ ሰው ነው። ምክንያቱም ከሩቅ ሆኖ ያለ ምንም ማዳላት የሚያይሽ እሱ ነው።
እንግዲህ አስበው ካጩኝ እኔ ምን ላርግ? ያው ይገባዋል ብለው ስላጩኝ ላመሰግናቸው እወዳለሁ በዚህ አጋጣሚ።
የእግር እሳት ቢያሸንፍ ስላለሁበት ሳይሆን ማለት አጭር part ነው የሰራሁት። በእርግጥ ግን በጣም ተከታታይ ነኝ። የእግር እሳትን በጣም ስሜቴን ይይዝ ነበረ እና የእግር እሳት ምርጥ እንደሚሆን ጥርጥር የለኝም። በዚሁ crew ዎችን በሙሉ ማመስገን እፈልጋለሁ።
እሱን አብረን የምናየው ይሆናል። እሱም ማወቅ አልችልም። አሁን ዳኛ አልነበርኩም። የተሰጠውን ድምፅ አላውቅም።
ያን የሚያውቁት ናቸው የሚያውቁት።
አንድ ድራማ ብቻ አልጠራም፣ ምክንያቱም አድክም ነው ስራው። ስለዚህ ሁሉም በሰራበት መልኩ የአቅሙን ልክ ይሰራል። ከዚህ በላይ ደግሞ ነገሮች የተመቻቹለት ቢሆን በሚያሳይሽ ነገር ከዚህ በላይ መስራት እንደሚችል ያሳይሻል። ስለዚህ አንድ ሳይሆን ሁሉም ይገባቸዋል። ለየራሳቸው ለራሳቸው ጥሩ ስሜት እንዲሰማቸው እፈልጋለሁ በመስራታቸው።
እንደምን አመሻችሁ። ጋሽ ማህሙድ እድሜ ጤና ሰጥቶ ይህንን ቀን አብረን ስላሳለፍ እግዚአብሔር ይክበር ይመስገን። ከልብ አመሰግናለሁ ጋሽ ማህሙድ።
ለኒና ግርማ ማጀት የተሰኘ አዲስ አልበም የሰጠችን ወጣት ድምፃዊ ለ10ኛና 11ኛው የለዛ ሽልማት መክፈቻ ስነስርዓት ላደረጉልን የሙዚቃ ቡድን ልባዊ ምስጋናችንን ማድረስ እንፈልጋለን።
የዚህም ሀሳብ መነሻ ሬዲዮ ላይ መስራቴ ነው። ሸገር ኤፍኤም 102.1 ከልብ አመሰግናለሁ።
በምርጥ ነጠላ ዜማ ሮፍናን 3 በሚለው ስራው አሸናፊ ሆኗል። ምርጥ ቪዲዮ ክሊፕ ጥላሁን ገሰሰ ቆሜ ልመርቅሽ፣ ምርጥ አዲስ ድምፃዊ። ዘንድሮ ይህ የሽልማት ዘርፍ ኤልያስ መልካ ሽልማት በሚል የተቀየረ ሲሆን በዚህ ዘርፍም ዳዊት ጽጌ፣ የዓመቱ ምርጥ ዘፈን መሰሉ ፋንታሁን ወይ ልምጣ ወይ ምጣ፣ ምርጥ ተከታታይ ድራማ እረኛዬ፣ ምርጥ ተከታታይ ድራማ ተዋናይ ሚሊዮን ብርሃኔ በዘጠነኛው ሺ፣ ምርጥ ተከታታይ ድራማ ተዋናይት ድርብ ወርቅ ሰይፉ እረኛዬ፣ ምርጥ ተዋናይት መስከረም አበራ እንሳሮ በሚለው ፊልም፣ ምርጥ ተዋናይ አማኑኤል ሀብታሙ በእንሳሮ ፊልም፣ ምርጥ ፊልም እንሳሮ፣ ምርጥ አልበም ዳዊት ጽጌ የኔ ዜማ፣ የህይወት ዘመን ተሸላሚ ደግሞ ሰላም ስዩም በመሆን 10ኛውና 11ኛው የለዛ የሽልማት ፕሮግራም በዚህ መልኩ ተጠናቋል።